ስጋ ቤት የሚሰራ ሰው አውቃለሁ።
ስጋ ቤት?
አዎ።
እ?
አዎ።
መንገድ ዳር ነው ያለው።
አዎ፣ መንገድ ዳር።
ስጋ ቤት ምን ነው?
በጓደኝነት።
በጓደኝነት። በጌታ አይደለም?
አይደለም። እንደውም በአሁኑ ሰዓት ይታመማል።
በጣም ነው የሚታመመው።
አዎ፣ በጣም አዎ። የዲስክ መንሸራተት ተብሎ በጣም አዎ።
ዲስክ መንሸራተት ተብሎ ስጋ ምናምን ነው የሚሰራው።
አዎ፣ ስጋ ነው የሚሰራው። እኔ ወደዚህ ቦታ እንዲሄድ ትንሽ ግፊት አድርጌበታለሁ። እኔም በቅርቡ ነው የመጣሁት።
ወደ ጌታ።
ወደ ጌታ።
ወደዚህ እንዲመጣ አንተ ግፊት አድርገዋል።
እኔ ግፊት እያደረኩ እየጠየኩት ነበር።
ማንን?
እሱን።
ምን አለኝ መሰላችሁ? ሁለቱንም ጠላት ሊገላቸው ነው የቀጠረው። እሱንም ይህንን ይህን ሰው ጠላት ሁለቱንም በበሽታ፣ የዚህ ሰው ደግሞ ወይ በበሽታ ወይ ነገሩን ምስቅልቅል በማውጣት አጠፋለሁ ብሎ እዛው ከተማ ላይ በእናንተ ላይ የተደረገው።
አዎ።
እግዚአብሔር ዛሬ እዛው ከተማ ላይ ነው። አንተም በጌታ አልነበርክም።
አዎ።
በጌታ አልነበርክም።
አዎ፣ እኔ በትዳሬ መፍረስ ምክንያት ነው ወደ ጌታ የመጣው። ትዳሬ ፈርሷል፣ ልጆቼ ተበትነዋል። ሰው ንብረት ሲካፈል ልጆቼ የተከፋፈልኩት፣ ባለቤቴ አንድ ሴት ልጅ፣ እኔ አንድ ወንድ ልጅ ወስደን ተከፋፍለን ያለ ነው። ማዶ ለማዶ እየተያየ እኔ ከወዲኛ ማዶ ሆኜ በሯን ስትከፍት ያለው በሬን ስከፍት ታያለች። እኔና እሷ እንዳንገናኝ መሀል ላይ ሰንሰለት ሆነው ተቀምጠው እንዲህ አይነት ችግር ውስጥ ያለሁት። ይሄ ነው ወደ ጌታም የመለሰኝ እና እግዚአብሔር አንድ ነገር ያደርግልኛል ብዬ እንትን አልኩት።
እሱ ብቻ አይደለም ጌታ እያለኝ ያለው፣ አንተ በህይወት ቆመ እንድትኖር አይፈልግም መንፈሱ እዛው ከተማ ላይ። ዛሬ የሰራዊት ጌታ እግዚአብሔር እንደዚህ አለኝ፣ የእሱ መኖር በማይፈልገው ጠላቱ ፊት አለኝ እንደገና የእሱን ነገር በቸርነት አለኝ።
አሜን
ምን አለ ጮኻችሁ አሜን ብትሉ፣ አንድ ጩሁና ያንተ ነገር በሉት፣ እንደገና በሉት፣ ይሰራል በሉት፣ ድገሙና በሉት ይሰራል፣ ጨምሩና በሉት ይሄ ከመናፍስቱ ዓለም ጋር የተያዘ ነገር በአንተ ጀርባ አለ።
ያንተ ነገር ይሰራል። ይሰራል። ይሰራል።
ይሄ በአንተ ጀርባ ማለት ስለ ከመንፈሱ ዓለም ማለት ከጥንቆላው ጋር የተያዘ ነገር።
አዎ፣ ከጥንቆላ ጋር በአምልኮ ቤት ያመልካሉ የኔ አማቾች።
አዎ።
አምልኮ ቤት ነገር አለ፣ እርድ አለ። ያን ነገር ሁሉ አልፈልግም ብዬ ነው የወጣሁት።
ያርዳሉ፣ ደም እንትን እየተባለ የሚገበርለት አለ።
አሁን ራሴም ወደዛ ግብር ውስጥ ገብቻለሁ። እኔ አንድ የቄስ ልጅ ነኝ፣ ግን ወደዛ ታሪክ ውስጥ ሁሉ ገብቼ ነበር። የግብሩ ተካፋይ ሆኜ ነበር። ያ ህይወት ነው እንደገና ትዳሬን ለማፍረስ ያበቃኝ።
አያችሁ፣ ጌታ ምን ይለኛል? ይሄ ሰው አሁን አምልጦ እየመጣም የእሱ ትዳር እንደገና እንዳይሰራ በእሱ ላይም ተሰርቶበታል እዛ ከተማ ላይ ነገሩ እንዲፈርስ፣ ግን ከኋላ ሆኖ የጥንቆላው spirit መንፈሱ አይሳካለት፣ ነገሩ ይበላሽ እያለ የእርግማን ቃል ይወረውርብሃል።
አዎ።
ጌታ ነው የሚለኝ፣ ያንተ ነገር እንዳይሆን ያዘገየብህ እሱ ነው።
አዎ። አዎ።
ዛሬ ግን አንድ ጩሁና በደንብ አሜን በሉ። ያው ጌታ ምስክሬ ነው። እዚህ ጉባኤ መጥተህ ትመሰክራለህ። እግዚአብሔር እንደዚህ እያለኝ ነው፣ በአንተ ላይ ነገር እንዳይሆን፣ አካል እንዳይለብስ፣ እንዳይፈጸም ከኋላ እየወረወረ ያለ spirit አለ። ዛሬ ግን ሰበርኩት አለ። እስቲ አንዴ ተሰብሯል በሉ። አንዴ ድገሙና ተሰብሯል በሉ። ኦራ ማሴና ማቶኒያ። እስቲ አንድ ጊዜ ተሰብሯል በሉ።
ተሰብሯል።
ዓለም ምናምን ብሎ የሚጀምር ስም ታውቃለህ?
የስራ ጓደኞች አሉ። አለም ሰገድ የሚባል ጓደኛም አለኝ። ጓደኛ አለኝ።
በጓደኛ ነው የምትታወቀው፣ በጌታ አይደለም።
አዎ። አይደለም።
የሚገርማችሁ ምን እንዳለኝ ታውቃላችሁ?
አቅርቡ ምንም
ጌታ ምን እንዳለኝ ታውቃላችሁ? የሚቀርባቸው ሰዎች በሙሉ የእሱ ነገር እንዲበላሽ መንፈሱ attack ያደርጋል። ከጀርባው ከዘር ማንዘር ያለ መንፈስ ነው attack የሚያደርገው። ከሚቀርባቸው ሰዎች ሆኖ እየተጠቀመ የዚህን ሰው ነገር እየመታ ነው። ጌታ ምን አለኝ መሰላችሁ? አንደኛ አለኝ ጌታ፣ ከዚህ ማታ ጀምሮ እግዚአብሔር እንዲህ አለ፣ ያጣኸውን ከእጅ የተበተነውን ብቻ አይደለም፣ እግዚአብሔር ከካሳ ጋር ልመልስልህ።
አሜን አሜን።
አረ በደንብ አሜን በሉ። እጃችሁን ዘርጉና እግዚአብሔር እንዲህ ይልሃል በሉት። ከዚህ ማታ ጀምሮ ከካሳ ጋራ ይመልስልሃል።
ከካሳ ጋራ ይመልስልሃል።
ጌታ እንዲህ አለኝ፣ ይህንን ልክስ ነው ማደርገው፣ ጠላቶችን አሳፍራለሁ። በአንተ ጀርባ ያሉ ጠላቶችን ላሳፍር አለኝ። እነሱን ወደ አንተ ላመጣ፣ አንተ ወደ እነሱ ላትሄድ። እግዚአብሔር እንዲህ አለኝ፣ ዙሪያ ላይ የተባለውን የተረገመውን መንፈስ ሰብሬያለሁ።
ይህንን በጽሁፍ አስቀምጨዋለሁ።
ምኑን?
ብዙ ነገር ጠይቄዋለሁ። እግዚአብሔር ትዳሬን ከመለስክ፣ ኑሮዬን ካስተካከል፣ ከስር የወጡት ልጆች ወደ እኔ ከመለስክ፣ እንደውም ደግሞ በዚህ አይነት አምልኮ ላይ የተሰማሩ ሰዎችን እነሱን እንድበቀል የበቀል ቅባትም ስጠኝ የሚል ያው በጽሁፍ አስቀምጨዋለሁ። የበቀል ቅባት ስጠኝ ብዬ እንትን አድርጌያለሁ። ለምን ይህንን ኑሮ ያበላሹ የሌሎችም ትዳር እያበላሹ ያሉ ሰዎች ስላሉ ከአምልኮ ጋር ተያይዘው እነሱን የማጥፋት ኃይል እነሱ ቦታ ላይ ደግሞ በዚህ ከቤተሰቤ ጋር በተያያዘ መላለስባቸው ነበር። እኔ ራሴ እነሱን አምላኪ ሆኜ ነበር።
እሺ
አሁን ግን የእነሱን ስራ የማጥፋት የበቀል ቅባት ስጠኝ ብዬ ጠይቄያለሁ። ይኸው በጽሁፍ ነው የተቀመጠው። የጠንቋይ ቤት፣ ቃልቻ ቤት በኑሬ መፍረስ ምክንያት የፈረሰ ትዳሬን የተበተቡ ልጆችን ለእነሱ አምላክ ይሰበስብ የነበሩ ሰዎችን ስራቸውን የማፍረስ የበቀል ቅባት ስጠኝ የሚል በጽሁፍ
በደንብ አታጨበጭቡም ለጌታ? በጌታ በኢየሱስ ስም ጌታ ደግሞ እንዲህ አለኝ፣ ከዚህ ማታ ጀምሮ የሚበቀልበትን ብቻ አይደለም አለኝ፣ ከነስሩ የሚነቃቅልበትን የበረከት ምንጭ ከፍቼልሃለሁ። እግዚአብሔር እንዲህ አለኝ፣ አጄማቶ ማሳካማዲያኖ አረጩና አሜን በሏ። እግዚአብሔር የሚነቃቅልበትን ሃሌሉያ። እግዚአብሔር ደግሞ እንዲህ አለኝ፣ ዛሬ የሰማው ቃል አካል መልበስ ብቻ ሳይሆን አለኝ፣ እግዚአብሔር አካል መልበስ ብቻ አይደለም አለኝ። እግዚአብሔር የነገሩን መፍረስ የፈላለጉት ነገሩ ላይ ዙሪያው ላይ ተጽዕኖ ያመጡ ጠላቶቹ በሙሉ አለኝ ከዚህ ሰዓት ጀምሮ ይፈርሳል። እግዚአብሔር እንዲህ አለኝ፣ አንተን ነገርን አፍርሰው ያጎሳቆሉ በሙሉ እነሱ ሲፈርሱ አንተ አለኝ እግዚአብሔር እንዲህ አለኝ የፈረሰው ነገርን አለኝ እልል ባለ ድል ባለ ምስጋና ያለበት ከተማ እጅ ባፍ እስኪጭኑ ድረስ ያንተን ነገር ሰርቼዋለሁ። አረ ያልቀና ሰው አሜን ይበል። አረ ያልቀና ሰው አሜን ይበል። ከዚህ ሰዓት ጀምሮ የቆሬ ከተማ ስሙ፣ ጠላቶቼም ወዳጆቼም ስሙ።
ከዚህ ሰዓት ጀምሮ የቆሬ ከተማ ስሙ፣ ጠላቶቼም ወዳጆቼም ስሙ።
ከዚህ ሰዓት ጀምሮ የፈረሰው ነገር ይሰበሰባል፣ ይሰራል፣ እናንተ ትፈርሳላችሁ፣ በእኔ ቦታ እድልም ድርሻም የላችሁ።
ከዚህ ሰዓት ጀምሮ የፈረሰው ነገር ይሰበሰባል፣ ይሰራል። እናንተ ትፈርሳላችሁ፣ በእኔ ቦታ እድልም ድርሻ የላችሁም። በዮችን እየተመለከትኩ ነው። በየቀኑ የዶሮ ጭንቅላት ነው ግቢ ውስጥ የምመለከተው።
ተመልከቱ። አያችሁ፣
ነገር ግን አንድ ቀን አተኩሶኝ አያውቅም። ነገር ግን መበላው መጠጣው አላጣሁኝም። ጤና ግን የተስተካከለ ጤና አለ።
አጃባ ኮማሳኪያ ማሳዶራማንያ። እስቲ አንድ ድገሙና አሜን በለዋ። እስቲ አንድ እጃችሁ ዘርጉና ወደሱ ተመልሶልሃል በሉ። ድገሙና በሉታ። አምኔ ነው ጽፈ የመጣው ትናንት ማታ ከመምጣት በፊት።
አዎ አምኜ እንዴ አዎ ከመምጣቴ በፊት ለእኔም ለቤተሰቦችም ሰላም ስጠን፣ ትዳሬ ፈርሷል፣ ትዳሬን አቃናልኝ፣ ወይም ደግሞ የተባረከ ትዳር ስጠኝ፣ ልጆቼ ተበትነዋል፣ ልጆቼን ሰብስብልኝ።
እሺ
በአሁኑ ሰዓት እኔ ቄስ ልጅ ነኝ፣ ጫት ቅሜ ባላውቀው፣ በአሁኑ ሰዓት ልጄ ጫት ቤት እየዞረ ነው። በተሰራበት ስራ ጫት ቤት አዘዝቦት በየጫት ቤት እየሰራ ነው። እኔ ቤት የሚሰራ ነገር እያለ ሰው ቤት ተቀጥሮ እየሰራ ነው። እኔ ቤት ማሽኑ እያለ እሱ ሰው ቤት እየሰራ ከተገኘው ለ25% እየተቀበለ ነው ያለው።
ሰዓትና ደቂቃ ጀምሮ በጠላቶች ፊት ያንተን ነገር እንደገና ሰርቼዋል።
አሜን።
ያንተ ነገር
ይቻላል፣ ይቻላል። አምኜ ነው የመጣሁት። አሜን። ይቻላል።
አንድ ጊዜ አሜን በሉ።
አሜን።
አንድ ጊዜ አሜን በሉ።
አሜን።
ድገሙና አሜን በሉ።
አሜን።
የዛሬ 18 ዓመት በፊት ይለኛል በዚህ ሰው ጉርድ ፎቶ ላይ ደሙን አፍስሰው ነው ጠንቋይ ቤት የደገሙበት። በደም ነው ኪዳን አድርገው የተደገመበት። ጉርድ ፎቶ ነው የተሰራበት። የዛሬ 18 ዓመት በፊት የሸንተረር አይነት ሸሚዝ ነው ማየው።
አዎ አዎ
ጉርድ ፎቶ ላይ ጉርድ ፎቶ ነው፣ ሸንተረር አይነት ሸሚዝ ነው።
አዎ።
ፎቶ ምናምን ያለበት ቦርሳ ካንተ ጠፍቷል
የዛሬ 18 ዓመት ነው እንደውም ከባለቤቴ ራሱ ጋብቻ ያደረግነው።
ያደረከው የዛሬ 18 ዓመት ነገሩ እንዲፈርስ ነው የተሰራበት።
አዎ 18 ዓመት። አዎ
የዛሬ 18 ዓመት ነው የተሰራበት። እግዚአብሔር ዛሬ እስቲ አንድ ጊዜ ፈርሷል በሉት። ድገሙና ፈርሷል በሉት። ጨምሩና ፈርሷል በሉት። ይኸው አፈረሰው፣ አፈረሰው፣ በፎቶ የተሰራበት
አሜን። አሜን። አሜን።
እግዚአብሔር ሆይ ይህን ጥያቄ ለአንተ አሳይቻለሁ። ይሄ ሰው ከዚህ ማታ ጀምሮ ወደ ቤቱ ይሄዳል። ነገሩ ተቀይሮ ነገሩ ተገልብጦ ያገኘዋል። በጌታ በኢየሱስ ስም የእሱ ነገር ይቀየር።
አሜን።
አረ አሜን በሏ፣ አሜን በሏ፣ አሜን በሏ።
አሜን። አሜን። አሜን።
ጉርድ ፎቶ ከአንተ ጠፍቷል። ፎቶ የለም አንተ ጋር።
አዎ
አንድ ፎቶ ነው ወስደው ነው ያሰሩብህ። የሰራው ጌታ እግዚአብሔር አፈረሰው።
አሜን።
ከዚህ ሰዓት ጀምሮ ፈረሰ።
አሜን።
ሕይወትህም ነገርህም ተቀየረ።
አሜን።
እግዚአብሔር እንዲህ አለኝ፣ ጠብቀኸኛል።
አሜን።
የጠበቅከኝ ጌታ ነገርን እየሰራው ነው የዘገየሁልህ።
አሜን።
እግዚአብሔር እንደዚህ አለኝ፣ በጠላቶች ፊት ያንተን ነገር
አሜን። አሜን።
ሃሌሉያ። ቆሬ በላቸው። አሁንም ስሙ፣ የጋሻው ታሪክ ተቀየረ።
ቆሬ ስሙ የጋሻው ታሪክ ተቀየረ። ጋሻው የኔ ስም ነው።
ያመነ ሰው አሜን ይበለኝ። ጋሻው ያንተ ስም ነው። እስቲ በእውነት በል።
በጋሻው
አንድ በሉ። ይኸው ይሄ ምልክት እኮ ነው። ሃሌሉያ! ይኸው ጌታ ምስክሬ ነው። መጥተህ ትመሰክራለህ። የዘገየሁልህ ረስቼህ አይደለም፣ ነገርን እየሰራው ነው። እግዚአብሔር እንዲህ አለኝ፣ ከዚህ በኋላ በማያፈርሱት ነገር ያንተን ነገር ሰራ። ያመነ ሰው አሜን ይበለኝ። ንገራቸው አንዴ፣ በማያፈርሱት ነገር የኔ ነገር
በማያፈርሱት ነገር የኔ ነገር ይሰራል። ነገር መቼ ታመጣልኛለህ? እግዚአብሔር ቃል እንዲገባልኝ እፈልጋለሁ።
ልጆች
ሳበላው ማጠጣው ሳላጣ ነው እኮ።
ልጆች ሁሉ ነገር ነው የተቀየረው።
አሜን።
ሁሉ ነገር ነው የተሰራው። የሁሉ ነገር ነው።
ይችላል፣ ክርስቶስ ይችላል።
ምን አለ ጮኻችሁ አሜን በሉ። አንዴ ድገሙና አሜን በሉ።